የፍቅር ዘፈን ይዘፍናል። አንተና
ይበልጥ እሱን ነው የምገርፈው።
አንድ ቀን የነከሽኝ ትዝ ይልሻል?
እሱ አይገባም።
ጥሩ አባት ነህ፣ እናመሰግናለን። የአንቺ ጸሎት ነው ብዙ ነገር እንዳልፍ ያደረገኝ፣ ወደፊትም ደግሞ ብዙ ነገር እንዳልፍ ያደርገኛል።
እሺ።
አቶ ፍቃዱ መንደራን እንዲህ ባለው ሁኔታ አግኝቼው አላውቅም። መጣ ሰዓት ላይ ፕሮግራም አለ። የማዘርና ፋዘር የተጋቡበት 30ኛ ዓመት ነው። ባለፈው ዓመት 29ኛ ዓመት አክብረን ነበረ። ዘንድሮም 30ኛ ዓመት ልናከብር ነው። መለስተኛ ሙሽራ መስሏል። እዛ ጋ ማዘር አለች። የወንድሜ ማስታወቂያ ነው። የባጃጅ ልብሶች ምናምን ነገር ይሰፋል። ስማ፣ ኬኩ እኮ አልደረሰም አሉ። ጌታን 30 40 ደቂቃ ጠበቀኝ አለኝ። እንዴት እናድርግ? እንጠብቅ ትንሽ። ጫማውን ጫማውን ጫማ ተርኩበት። ተከፍል ከፈል ከፈል። ምን ብላ ጽፋ ነው? ቆይ እስኪ ቃሽቲ ኢንተሎ ባይ አንቺ maal fakkaata? እንዴት አየሽው አባትሽን? ነጭ በነጭ በጣም ፍቅራችን ጠንክሯል አለችው። አናንን ቀጡ በሬዲው። አይ እንግዲህ ምንድን ነው ልጅ ብርቅ ነው እንዴ? እኛም እኮ እንወልዳለን። የት አለ የኔ ፍርሚያ? የኔ ፍርሚያ የት አለ? የኔ ፍርሚያ የት አለ? የለም እኮ ሁሉም ቦታ። እስቲ ቆይ፣ ዋ ይኸውና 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 ይኸው Cidhni keessan akka Zaaraa fi Chaandiraa TV irratti ilaalamu osoo hin taane akka biraa ሰራ። እኔ እኮ ልጻፍ፣ እኔ እኮ ልጻፍ እውነት። ይኸው ይዤ መጥቻለሁ። ምን ላድርገው?
ሻማውን አመጣና ላዩ ላይ ሰክተን በቃ አብርተን እንደዚህ ይዘን እንሄዳለን።
አሀ፣ ምን ለኩሰው እኛ ነን መብራቱን እንትኑን
እነሱ ያጠፉታል።
እንደዛ ነው እንደሚደረገው። ይሄን ሁሉ ልደት አክብሬ የማላውቀው ነገርስ። ቆይ ግን እንዴት ነው? እሺ ታላቅ ታላቅ መሆን እኮ ከባድ ነው። ውለታሽ እንተ ረበሽን። ኧረ እኔም ደንግጫለሁ። ቆረሱ ስም ብላችሁ። አኬን አሚን አሚን
Ilmoon keessan haa eebbifamtu.
አሚን። የፍቅር ዘፈን ይዘፍናል። አንተና እንዴ ዘፈን ጋብዞሽ አያውቅም? አንቺ ዘፈን አያውቅም እንዴ? ቤት ውስጥ እኮ ነፍ ካሴት ነው ያለው። እና አልጋበዝካትም እሷን? ምንም አልጋበዝካትም? ከኛ ውስጥ ማን ነው አስቸጋሪ?
ማንም አላስቸገረኝም። እኔ እኔ ማንም አላስቸገረኝም።
ማንም ያስቸገረን የለም።
ማንም ያስቸገረኝ ያስቀየመኝ ሰው የለም። ኧረ በስመ አብ።
ማንም አያስቸግርም?
ማንም።
እኔ አላስቸግርም?
አታስቸግርም። እንዲያውም አንተ በጣም ታዛዥ ሰው ነህ። እኔ በጣም አንተን በአንተ ላይ ነው የምቆጣው እንደውም።
እሺ፣ ቶሎ አኩራፊ ማን ነው?
አንተ አታኮርፍም፣ እሱም አያኮርፍም። ትንሽ የምታኮርፈው እሷ ነበረች። እሷ በጣም አኩራፊ ሰው ናት። ለምኜ ተንበርክኬ ስሚያት ነው እንጀራ ራሱ የምትበላ።
እንጂ አትበላም።
አትበላም። ለምኛት ትንሽ ነገር ነው የምታኮርፈው። በአባቷ ወጣ ነው መሰለኝ።
እሷ አኩራፊ ነው እንዴ?
እሷ አኩራፊ ነው በጣም።
ያው የመጀመሪያ ልጅ ስለሆነች ለዛ ይሆናል እንግዲህ የምታኮርፈው። በሱ ወጥታ ነው። አንተስ ብትላል ታዲያ?
ማን የሚያኮርፈው? እሷ ነች እንጂ ሌላ እንኳን አንዳንድ ቀን ጸጋዬም ያኮርፋል።
ሌላ የሚያኮርፍ ሰው የለም።
እሱ አያኮርፍም። እሱ
በእኔ ላይ ያኮርፋል፣ በአንቺ ላይ በእኔ ላይ ያኮርፋል፣ በአንቺ ላይ ላያኮርፍ ይችላል።
የመጨረሻ ልጅ ስለሆነ ነው ይሆናል።
አያኮርፍም። እኔ እሱ
ነው። እሺ፣ ስራ ሲታዘዝ ቶሎ ብሎ የሚሰራ ማን ነው? ማለት ማን ነው የሚሰራው የምትሰራው? ቶሎ ታዛዥ።
ስራ አንተ በጣም በጣም አስቦ ነው የሚሰራው ተክሉ።
የ YouTube ቻናሉ የኔ ስለሆነ ያው ህዝቡ ፊት ለፊት ማቀርቡ እኔ ስለሆንኩኝ መሰለኝ እንግዲህ እየተናገረች ያለችው።
አይ በጣም በጣም የሚያስብልኝ በስራ በኩል እሱ ነው።
እሺ።
ውሃ ይቀዳል፣ እቃ ያጥባል፣
ቡና ያፈላል።
ቡና የሚያፈላው ጸጋ ነው።
ጸጋዬ ነው ቡና የሚያፈላው።
ስመኝ ደግሞ
ቤት ማጽዳት ነው እሷ።
ቤት ታጸዳለች። በቃ እሷ እኔ ዝቅ ብዬ እንድኖር አትፈልግም። በጣም በጣም በቃ በሌላ መንገድ የምታስብልኝ እሷ ናት። ልብስ፣ ጫማ የምትቀይርልኝ ሁሉ ነገር እናንተ ስራ ሳትይዙ ማለት ነው። እሷ ናት።
ቀድማ ያዘችው እሷ ነች።
አዎ፣ ስራ እሷ ቀድማ ስለያዘች ሁሉ ነገር የምታስብልኝ እሷ ነበረች። እንግዲህ
እሺ፣ አንተስ ስራ ስታዛቸው ቶሎ ስታዘን ስራ ስታዘን ቶሎ እሺ የሚለው ማለት ነው?
ያው ነው እንግዲህ ከአንገት በላይ ሁላችሁም እሺ ትላላችሁ። ግን
ኧረ ይሄ ነገር
አይ ፊት ለፊት ነው። እሺ።
ከአንገት በላይ ነው ያው ትሉና ምክንያት ፈጥራችሁ ትጠፋላችሁ። ኳስ ሜዳ ትላላችሁ ምናምን ነገር tutorial አለብን እያላችሁ ትሄዳላችሁ።
ምክንያት ፈልጎ ክረምት በመጣ ቁጥር ምክንያት ፈልጎ እንትን ያደርጋል፣ ቤት ያፈርሳል።
ቤት ያፈርሳል።
አዎ፣ በጣም ያስቸገረኝ ሰው ነው እሱ። እሱ ክረምት ክረምት ኮርስ ይሄዳል።
አዎ።
ደህና ቤት ያፈርስና እኔ ነኝ መርገው፣ እኔ ነኝ ጭቃ ቦክቼ መርገው።
የትኛውን ቤት መረግሽ?
የበፊቱን ቤት።
ብቻ ያው ክረምት ጠብቆ
ክረምት ክረምት ቤት ያፈርሳል። የምመርገው እኔ ነኝ ጭቃ ቦክቼ።
ትልቁን የምንኖርበት ቤት ወይንም ደግሞ እሱ እንኳን ደህና ከሆነ ወይ ኩሽናዎቹን ወይ የሆነ ብቻ ይፈርሳል። ብቻ የግድ ነው። ያው ዝናብም ስላለ
የግድ ጓዳው ይፈርሳል። የግድ በቃ መፍረስ አለበት። ጓዳ ግማሽ ጎን መፍረስ አለበት። ለምን እሱ ይሄዳል፣ እኔ ነኝ የምመርገው። መስከረም
የሆነ ጊዜ ላይ እኮ ቤት ሰርተን 100 100 ብር ተከፍሎ ነበረ።
ስራ አግዘን ነው።
አዎ።
ስራ ነው የሆነ ጊዜ ሁላችሁ 100 100 ብር ማታ ቁጭ ብላችሁ ጭቃ ለቅማችሁ ነው።
ቤት ሰርተን ቀዩ አፈር የተለጠፈ ጊዜ
ቀዩ አፈር የተለጠፈ ጊዜ
Okay።
ማታ ላይ 100
100 100 ብር እንደ ቀን ስራ ወስዳችኋል ሶስታችሁ።
አይ ጥሩ።
እንደ ቀን ስራ አሁንም ድጋሚ አለ። እኛ ሶስት ሆነን አሸዋ አንድ መኪና አሸዋ ያግዘን
እነሱ እነ ሴና ናቸው።
እነ ሴና ናቸው እሱ።
200 ብር ከፈለን።
250 ብር አይደል የከፈልኩት?
200 ብር
250 ብር።
ሴና ትናገር።
እኛ ሶስታችን አንድ መኪና አሸዋ ለቅመን 200 ብር ከፈለን።
ለሶስት።
60 60 ብር ተካፈልን።
የዛሬ ስንት ዓመት ማለት ነው?
አላስታውሰውም እንጂ።
ከአሁን በኋላ ያለው ግን አይፈርስማ።
አሁን ትልቅ ቤት ነው የተሰራው።
ትልቁንም ቤት ኮፒ አድርግና ላከው።
አዎ፣ ትልቅ ትልቅ ቤት ነው የተሰራው እና ከአሁን በኋላ እሱ ቤቴ አይፈርስም። ባይሆን ከኋላ ያሉት ቤቶች
ከኋላ ያሉት ይፈርሳሉ እንጂ ፊት ለፊት ያሉት ቤቶች አይፈርስም።
እንደዛ ነው የሚሆነው።
ያው ስለማንገናኝ ችግር የለውም። ይፍረስ።
ምን አገባለሁ ነው። ቤት ውስጥ ግን በከፍተኛ ሁኔታ እያስቸገረኝ ነው ያለው። አሁን አብረን አለ እየኖርን ያለ ነው። በጣም እያስቸገረኝ ነው ቤት ውስጥ።
አግባ ብሎ
አይ ወጥ አይሰራ፣ ልብስ አያጥብ።
እሱ ያንተ ነው መሰለኝ።
እቺ ማሚ ትመስክር፣ እቺ ማሚ ትመስክር።
እሱን ሽፍንፍን አድርግና ተው። ፈቃዱ ሻንጣ ዕቃ ሊገዛ ሄዶ ነው መሰለኝ፣ እንዴት እንደሆነ አላውቅም፣ ግን በሆነ ሰበብ ሄደ።
እሱ ጋር አደረ።
አደረ። ከዛ መጥቶ ሂጂና የልጅሽን ጉድ እይ አለኝ። ሂጂና ቶሎ ጠቢለትና ነይ ብሎ ላከኝ። ሄጄ አዲስ አበባ።
ከጊንጪ ወደ አዲስ አበባ፣ ያውም አየር ጤና ነው። አለም ገና።
ኧረ አለም ገና አልነበረም። አለም ገና 22 ነበርኩኝ እኮ ያኔ።
22። 22 ነው።
22።
ያኔ 22 ነው ቤት ነበርኩ። 600 ብር ነው የተከራዩት ያችን ቤት እኮ። የክብሪት ዕቃ ነው የምታክለው ቤቷ 600 ብር ነው የተከራዩት። ከዛሬ ስንት ዓመት በፊት? 6 ነው 7 ዓመት በፊት? 6 ነው 7 ዓመት በፊት። አዎ።
ሰፈሩ አሪፍ ሆኖ ግን ቤቷ በጣም ጫማ ውጭ ላይ ታወጣለህ።
በቅቶኛል እኮ ያኔማ እኔ በቂ ነበረ።
አዎ፣ ጫማ ውጭ ታወጣለህ። አራት ሰው ከገባች በቃ ላብ በላብ መሆን ነው።
የእንትኑ እዛ ካሌ ጋር መታችሁ ፍራሹ ላይ እንትን ያልሽውስ?
አዎ፣ እኔ ስገባ ቤቱና ፍራሹ እኩል ነው።
ጽዳቱ
ለምን ቤቱ ያው ጠባብ ስለሆነች ፍራሹም ሲዘረጋ በቃ already በሩ ጋር ይመጣው።
ጠባብ ነች። አዎ፣ በሩ ጋር ይደርሳል። ያው ጽዳቱም እንግዲህ ያው እንዳልኳችሁ ነው። እኔ እስከነ ጫማዬ
ፍራሹ ላይ
ከዛን ሶስቱም ነበሩ ተያዩ፣ እኔም አየኋቸው። ከዛን ሳቃቸውን ለቀቁብኝ። ሲስቁበት ጊዜ ምን ነው አሉኝ። ከዛ ምን ነው ታዲያ አልኳቸው። ምን ነው ታዲያ አልኳቸው። ከዛ እንዴት ፍራሽ ላይ ትወጫለሽ አለ። መሬቱና ፍራሹ ተመሳሳይ ነው።
እየተወለዳችሁበት ፍራሽ እኮ ነው።
እሱ ፍራሽ እንደዛ ነው እንዴ?
ታዲያስ?
እውነት?
አዎ።
ከዛ በቃ
ያኔ በመቶ ስንት ብር የተገዛ ነው? የዛሬ ስንት ዓመት፣ ወደ ብዙ ዓመት። ለምን እሷን ሳላገባ በፊት ነው አገባ በኋላ ነው ፍራሹ ራሱ የተገዛ። መቶ ምናምን ብር የተገዛ ነው ፎም።
አዎ፣ ከዛም በኋላ
ቢያንስ ቢያንስ 29 ማን ነው 31 ወይ 32 ዓመት ይሆናል። ዛሬ ከዛሬ ጋር ማለት ነው።
ከዛሬ ጋር ማለት ነው።
ኧረ 35ም ይሆነዋል እሱ እንኳን።
ብቻ መጨረሻ ላይ ጣል ነው።
አሁን ግን የት አደረጋችሁት?
ጣል ነው።
ለምን?
እንትን አለ።
እና ምን ታደርገዋለህ?
ውሃ ስር ገባን። መሬት አልነበረ ታዲያ እንትኑ አፈር ነበረ እኮ የምተኛበት ቤቱ አፈር ስለነበረ ውሃ ክረምት ውሃ ዘነበ፣ ውሃ ነበር መሰለኝ።
እና
ሽንት ቤቱ ወደዚህ እንትን ይላል ይስባል።
ደግሞ አዎ የተከራዩ እንደዛ ነበረ።
ሽንት ቤት አጠገብ ነን።
በነገራችን ላይ በላጤነት ብቻም ሳይሆን እኛን ከወለደ በኋላም አቤቤ ዱቢሳ አይደለ የሚባለው፣ ዱቢሳ የሚባል ቦታ የተመላለሰ ያስተምር ነበር።
ሄዳችኋል።
አዎ እኛም እንሄድ ነበረ፣ እየሄደ ያስተምር ነበረ። እዛ እንግዲህ ያው ለብቻውም ሲኖር ነበር። ማዘርም ደግሞ እየሄደችም እንትን ትለው ነበረ። ከዛም ግን ቤቱ በቃ የሚገርም ቤት ነው። የገጠር ቤት አይመስልም። በቃ አዎ፣ እንትን ላይ በጣም አደንቀው ነው።
ደስ የሚል ቤት ነው።
አባቴ በጣም አደንቀዋለሁ። የምታስታውሰው ከሶስታችን ማን ነው የመታከው? ማን ነው የደበደብከው የሚባለው? የገረፍከው ማን ነው የገረፍከው? የምታስታውሰው?
ማንንም አልገረፍኩም።
ምንም አልገረፈም።
ማንንም አልገረፍኩም። ያው እቆጣለሁ እንጂ አንዳችሁንም አልገረፍኩም።
አልገረፍክም።
የምትገርፈው እሷ ነች መሰለኝ።
አንድ ቀን እኮ ገርፈናል።
እሱን ነው የገረፈው።
አንድ ቀን ገርፈናል።
አልገረፍኩም።
ሶስታችንም።
ሶስታችንም የሆነ ስራ ነበር መሰለኝ ቤት ቤት የሆነ ስራ ነበረ።
እኔ እንጃ አላስታውስም።
እሱን ትተን ጎረቤት እነላቆ ቤት እንሄድ ነው።
No፣ እሱ ሳይሆን ሱቅ ነበር መሰለኝ ድሮ።
ሱቅም ነበር በር ላይ
ከዛ ብዬ የታሰረ ብዬ ነበር እንዳለ እሽጉ ማለት ነው።
የታሸገው
እሱን ይዘን ወጥተን ግቢ ውስጥ ስንጫወት።
ሶስታችንም ነው።
አዎ።
ሱቅ ነበር።
ብይ ነበር ሱቅ አልነበረ ታዲያ። እሺ።
ያኔ በእንትን ጊዜ ወታደሮች ማለት ይሄ መንግስት የመጣ ማለት ኢህአዴግ የመጣ ጊዜ ሱቅ ነበረችን ትንሽ፣ እኔ ከውትድርና ስመለስ ማለት ነው። እዛ ላይ ብዮች ነበሩ። ያችን ብይ ከሱቅ ላይ ማን እንደሰረቀ ከሶስት አንዳችሁ እንግዲህ እናንተ ተናገሩ።
እኔ እንጃ፣ እኔ ትዝ አይለኝም።
እና ያችን ብይ የታሰረች ነገር ነች። እሷን ወስዳችሁ ስትጫወቱ ነበር።
አዎ ብቻ ሶስታችንንም እንትን ላይ አስቀምጦን ሶፋ ላይ አስቀምጦን። አይ ብዙም ለነገሩ ብዙም አልገረፈንም እኮ፣ አንዳንዴ ብቻ ነው፣ አንዳንዴ ብቻ ብሎ ተወን። በተረፈ ያው mother ነች፣ ዳዴ ነች እኛ የምትገርፈው።
በደንብ አድርጋ።
አዎ፣ በደንብ አድርጋ የምትገርፈንም እሷ ነች። ያው ልጆች
እኔ እሱን ነው የምገርፈው፣ በይበልጥ እሱን ነው የምገርፈው።
እሱ ስለምትወጂ ነው።
አንድ ቀን የነከሽኝ ትዝ ይልሻል?
እሱ አይገባም አይገባም፣ church ከሄደ አይገባም። እሱ ስለማይገባ እሱን ፍለጋ ሄዳለሁ። የማልገባበት ቤት የለም። ለዚህ ነው ለምንድን ነው የማትገባው ብዬ ያው ገርፈዋለሁ ማለት ነው።
ገረፈችኝ፣ ለምን ገረፈችኝ ገረፈችኝና በቃ አይ ምንም አላምም አለኝ መሰለኝ። እኔም ዝም አላለቅስ ስላት ከዛን ወታች ዝቅ አድርገችኝ፣ ወገቤን ደለቀችኝና አኝ አለች። Ati maal abbaa keetiiti እኛ hin galtu ላ።
Hin galtu.
እሺ አሌ፣ የምታስታውሺው የፍቃዱ ስድብ የምታስታውሺው?
አህያ ነው።
አንቺ ነሽ የምትናገሪው።
አህያ ነው የሚለው እሱ።
አህያ የሚለው ጅኒያምም ይላል እኮ። አዎ ጅኒያም ነው የሚለው።
Elementary ስትማር ባዶ እግርህን ስትሄድ ትዝ ይልሃል? አንድ ጊዜ የሆነ ጊዜ
ባዶ እግሬ እጃለሁ እንዴ? እንጃ።
ይቺ ኮትና ሱሪ የተሰፋችልህን አድርገህ ባዶ እግርህን፣ ኮትና ሱሪ ከላይ ለብሶ ከስር ግን ባዶ እግርህን ነው።
ባዶ እግሬ ነው።
ለምን ብዬ ጠይቀዋለሁ። ደስ አለኝ በባዶ እግር መሄድ አለ። እግሯ ራሱ ትንሽ ነች።
መምህር ነው። የመምህርን ደሞዝ ታውቁታላችሁ። በጣም ትንሽ ደሞዝ ነው፣ ግን ምንም ነገር አይጎድልብንም ነበረ። ከበዓል በዓል በቃ አሪፍ ነው። በአሪፍ ሁኔታ ነው የምንውለው። ልብስ ይኖረናል። ያው ጂንስ የለበስነው በስንት ዓመታችን ነው? ብቻ ትልቅ ሆነን ትላልቆች ሆነን ነው ጂንስ የለበስነው አይደል? ያው ቤት እሱ ስለሚሰፋ አያቴም ይሰፋል። ከዛም በኋላ ያኛውም እኛም ሙያውን ወርሰናል። ጥሩ አባት ነህ፣ እናመሰግናለን።
እናመሰግናለን። Mother
ንገሩት። ቆይ ስለሱ በኋላ ግራ እነግርሃለሁ ብዬ ነው። ንገሯ ስለሱ አቦ አመስግኑት በሉት።
ብዙ ነገሮችን ብለሃል። ያው እንግዲህ በትንሽ ደሞዝ የሀብታም ኑሮ ነበር የምንኖረው።
አዎ በጣም።
በጣም ብዙ።
ደሞዙን አናውቀው፣ ቁጥሩ ምን ያህል እንደሆነ አናውቅም፣ ግን ትንሽ ትንሽ ደሞዝ ደግሞ እንደሆነ እናውቃለን። ግን በዛ ሁሉ ምንም ጎሎብን አያውቅም ነበር። አሪፍ ኑሮ ነበር ስንኖር የነበረው።
Thank you.
እናመሰግናለን።
እንዴ እኔ ከመናገሬ አንተ ከመናገር በፊት እሷ መናገር ነበረባት እኮ ታላቅ። እሺ።
ሁለቱንም እናመሰግናለን። እዚህ ለመድረሳችን፣ እንደዚህ አይነት ኑሮ፣ እንደዚህ አይነት ስነ ምግባር፣ እንደዚህ አይነት በቃ አሁን የሚታይብን ነገር እነሱ ያደረጉልን ነገር ነው አሁን በእኛ ላይ እየታየ ያለው። እና ጥሩ እናትና አባት ስላለን፣ እግዚአብሔርም ስለሰጠን እግዚአብሔር ይመስገን።
አሜን።
እድሜና ጤና ይስጣቸው፣ ያቆይልን።
አሜን። አሜን።
ይሄ ነው።
እሺ ዳዴ ጥሩ እናት ነሽ። እውነት።
አመሰግናለሁ። አመሰግናለሁ።
በጣም እናመሰግናለን። በነገራችን ላይ እኔ ሁልጊዜ የሚገርመኝ እንትን ትላለች። ያው እኔ ከስራም ከዛ ለበዓልም ምናምን ወደዚህ ስመጣ ወይ ደግሞ እዚሁ ራሱ ሆኜ ከቤት ወደ ውጭ ልወጣ ስል ዕቃ ይዤ ምናምን እወጣለሁ ወይ ብቻ አስቀድማ በቃ ቻው ትለኝና አቅፋኝ በቃ ሰላም ግባ ምናምን ትለኛለች። ከዛም ትንሽ አንድ ሁለት እርምጃ ከእሷ ራቅ እንዳልኩኝ ከጀርባዬ የሆነ የሚያጉረመርም ነገር የሆነ ምናምን የሚል ድምፅ እሰማለሁ። ያ ድምፅ እሷ ትንሽ ዞር ብዬ ካየኋት አይኗን ወደ ሰማይ አድርጋ የሆነ እየጸለየች ነው ያለችው። ወይ በሰላም ግባ እያለች ይሆን፣ ልጆችን ጠብቅልኝ ይሆን የምትለው፣ ብቻ ያን እንደዛ ትላለች። እና የአንቺ ጸሎት ነው ብዙ ነገር እንዳልፍ ያደረገኝ፣ ወደፊትም ደግሞ ብዙ ነገር እንዳልፍ ያደርገኛል።
በጣም ሳላጋንነው በምድር ላይ ካሉ እናቶች የኛ አንደኛ ነች ብዬ ነው የማስበው።
ለሁሉም እንደዛ ነች። እሺ።
እኔ እጸልያለሁ።
እና እንዳልከው በጣም ነው የጸሎት ሰው ናት። እኛ ከምንጸልየው በላይ ነው የምትጸልየው፣ ስለ ራሷም ስለኛም፣ more ደግሞ ለኛ። ስለዚህ ማሚ thank you.
አመሰግናለሁ።
Thank you, thank you፣ በጣም ነው የምወድሽ።
አሁንም ስትወጡ ስትገቡ እጸልያለሁ። በጸሎት እኔ በጸሎት እከተላችኋለሁ። ፍቃዱ በሌላ በኩል ቢያስተምራችሁ ቢረዳችሁ ምን ቢል እኔ በጸሎት አግዛችኋለሁ።
አግዛቸዋለሁ። እሺ
እኔ ቃላት የለኝም። የተለየች እናት ናት። ብዙዎችም በጣም እድለኛ ነች፣ እንደዚህ አይነት እናት የለችም ነው የሚሉት። ከኔ አልፋ ልጄን ራሱ እያሳደገችልኝ ያለች እሷ ናት። እኔ ለልጄ ምንም አላደረኩላትም፣ ወለድኳት እንጂ። አንድ አመት ነው አምቦ ድረስ ቀን በቀን እየተመላለሰች አዎ፣ ልጄን ስትጠብቅልኝ የነበረው።
ከጊንጪ አምቦ ድረስ ማለት ነው።
ልጄ ልጄ ነው የምትላት እሷ። ልጄን ሰራተኛ አያሳድጋትም ነው የምትለው። እና ከኔ አልፋ ልጄንም እኔ ለልጄ ከማደርገው በላይ እያደረገች፣ ከማስበው በላይ እያሰበች እያሳደገችልኝ ነው። እና ለእሷ ቃላት የለኝም።
በልጆችሽ ይከፈላል ወይ በልጆች ታገኘዋለህ የሚባል ነገር አለ አይደለ? ያንን ነገር ያየሁት ከእሷ ነው። እንዴት መሰላችሁ? እኛ ግቢ የሚከራዩ ልጆች አሉ፣ ከገጠር እየመጡ ማለት ነው። እና እነዚህ ልጆች ከገጠር ሲመጡ እሁድ ማታ ይመጣሉ። ከዛ የሚቀጥለው አርብ ነው ተመልሰው ወደ ቤተሰባቸው የሚገቡት። እና እሁድ ማታ ሲመጡ ከቤተሰባቸው የሆነ ቂጣ ይዘው ነው የሚመጡት አለ። ቂጣ ይዘው ይመጣሉ። ያንን ቂጣ ነው ሳምንቱን ሙሉ እየበሉ እየተማሩ የሚቆዩት። እና እሷ እነሱን ስታያቸው በጣም ታዝንላቸዋለች። በቃ በጣም ስለምታዝንላቸው እንጀራ በጋገረች ቁጥር ጥፍ ታደርግና ትኩስ እንጀራ በትኩስ ወጥ ሳህን ላይ አድርጋ አቤ እንካስቲ አድርስላቸው፣ እንካስቲ ስጣቸው ምናምን ብላ ለእኔ ትሰጠኛለች። እኔ ደግሞ ሄጄ አደርስላቸዋለሁ። በፋንታው ደግሞ እነሱ ቂጣውን ሰጥተውኝ ቂጣውን እበላለሁ። ቂጣ በጣም ውድ ነበር የእነሱ ቂጣ። እና እሷ ለእነሱ ያደረገችው ነገር እንግዲህ አታውቃቸውም። እሷ ለእነሱ የምታደርገው መልካምነት፣ ለእነሱ የምታደርገው ጥሩነት ለእኔ ክፍያ ሆኖኛል። አሁን በሚሄድበት ቦታ ሁሉ፣ በሚሄድበት ስፍራ ሁሉ ማገኛቸው ሰዎች ሁሉ ለእኔ ጥሩ ናቸው። ምንም ነገር እንትን ቢል፣ ነገሮች እንደው ባይስተካከሉ እንኳን እነሱ ጥሩ ፊት ያሳዩኛል። ጥሩ ነገር እንዳገኝም አድርጎኛል። እና ይህንም ደግሞ በእኔ ብቻም ሳይሆን በእነሱም ሕይወት ላይ የታየ ነው። እና የእነሱ ጥሩነት፣ የእነሱ ጥሩ መሆን፣ የእነሱ ጥሩ ማድረግ ለእኛም ጥሩ ነገር እንዲገጥመን አድርጓል። እና በእውነት እናንተን አባትና እናት አድርጎ ስለሰጠን እግዚአብሔር እናመሰግናለን። አሁን 30ኛ ዓመቱን አክብረናል። 50ውን 100ውን ለማክበር ያብቃን። እናመሰግናለን። Galatoomi, ወደዚያ ዙሮ ቡርቴ galatoomi፣ በጣም እናመሰግናለን። የሲስተር ባለቤት ነው። እህቴ ቆንጆ ባል፣ አሪፍ ባል እንዳገኘች አምናለሁ። እስካሁን እየተከባከብክልኝ ስለሆነ አመሰግናለሁ። Galatoomi፣ እናመሰግናለን።